ሴት ልጅ ከእናቷ እናት መሆን እንዲህ ነው፣ ሚስት መሆን ለካ እንዲህ ነው እያለች ትማራለች። ወንድ ልጅ ልክ እንደዚያ ይማራል። በቤተሰብ ውስጥ የምናደርጋቸው ነገሮች እያንዳንዷ ነገር ልጆች በኋላ የሚያደርጉት ነው። የምንጸልየው ጸሎት፣ የምንቆምባት ስዕል ልጆች በኋላ ይዘውት የሚሄዱት ያንን ነው። እናቴ እንደዚህ ብላ ጧት ጧት ትጸልይ ነበር። አባቴ ሌሊት ተነስቶ ይጸልይ ነበር። እግዚአብሔር ለዚህ ለምሰራው ስራ ዋጋ ይከፍለኛል። ክፉ ብሰራ የክፋቴን ዋጋ አገኛለሁ። ብሳደብ የስድቤን ዋጋ አገኛለሁ። ብዋሽ የውሸትን ዋጋ አገኛለሁ። ይመጣብኛል፣ ይፈረድብኛል ብሎ መፍራት ፈሪሃ እግዚአብሔር ማለት ያ ነው። ፈሪሃ እግዚአብሔር ማለት እግዚአብሔር ያጠፋኛል፣ ይሰርዘኛል፣ ይደመስሰኛል፣ ያቃጥለኛል ማለት የእሱ ፍርድ ነው። እሱ ፍትሐ እግዚአብሔር ነው። የመጨረሻ ፍርድ ነው እሱ። እግዚአብሔር ይፈርዳል ብሎ ማመን ነው እሱ። ፈሪሃ እግዚአብሔር ማለት በእያንዳንዱ በምንሰራው ስራ በተለይ ከግለሰብ ሕይወታችን ጋር ፈሪሃ እግዚአብሔር ያስፈልገናል። ሴት ከሆነች ባሏን አስቀይማለሁ አላስቀይም፣ ወንድ ከሆነ ሚስቴን አስቀይማለሁ አላስቀይም፣ ስለገባው ቃል ኪዳን ብቻ ሳይሆን እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ይቆጣል ብሎ ማሰብ ማለት ነው።
ዕፀ ጳጦስ ይእቲ እንተ በአማን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንኳን አደረሳችሁ። እነዚህ አስተባባሪዎች ያው ቀን ከላላጡ ቀን በኪዳነ ምሕረቱ አድርገውብን ይሁን። እግዚአብሔር አምላካችን በዚህ በተወደደች በሰንበት ዕለት በቤቱ በቅጽሩ የሰበሰበን ቅዱስ ቃሉን እንድንማማር የፈቀደልን አምላክ የተመሰገነ የከበረ ይሁን። በእርሱ በማያልቅ ቸርነቱ ወሰን ገደብ በሌለው ፍቅሩ በእመቤታችን በቅድስት ድንግል ማርያም ጸሎትና አማላጅነት በመልአኩ በቅዱስ ገብርኤል ቃል ኪዳን በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። በእውነቱ ከሆነ እንደዚህ አይነት ጉባኤ በጣም የሚያስጨንቅ ጉባኤ ነው። ማለት አንዳንድ ሕይወት የሚኖር ሰው በክርስትና ሕይወት ውስጥ በቤተሰብ ሕይወት ውስጥ የሚኖርን ሰው ስለሚኖረው ሕይወት መናገር በራሱ ብዙ የሚፈትናቸው ነገሮች አሉ። እኔ እንደዚህ ነው፣ አይ አንተ ያየኸው እንዲህ ነው የሚያስብል ነገር ስላለው እንደገና በዚያ ላይ ደግሞ ተጨምሮ ወደ እግዚአብሔር ወደሚወደው እግዚአብሔር ወደ መሰረተው ወደ ትዳር ሕይወት ለሚገቡ ወጣቶች እንደገና በተመሳሳይ በአንድ ላይ አድርጎ ማስተማር መነጋገር ከባድ ነው፣ ግን ግዴታ ነው፣ መሰረታዊ ነው እና ብዙ ቤተ ክርስቲያን እንደ ተቋም ክርስቲያኖች እንደ ግለሰብ የሚያተርፉበት ሕይወታቸውን ለእግዚአብሔር ትርጉም ያለው ሕይወት ማለት እንደ እነ ሸረሪት እንደ እነ በረሮ ኖሮ ዝም ብሎ እልፍ የሚል ሕይወት ሳይሆን እግዚአብሔር የመዘገበው ሰውም ያደነቀው ሕይወት ኖሮ ማለፍን የመሰለ ትልቅ ነገር የለም። ሰው ማለት እንግዲህ ትርጉም ያለው ሕይወት ለመኖር የተጠራነን። እግዚአብሔር ይክበር ይመስገን በአርአያው ፈጥሮ እንደገና በከበረ ደሙ አክብሮ ሰው ሲባል ትልቅ ክቡር ፍጥረት ነውና እግዚአብሔር ያንን ሰውነትን እንድናሟላ ሙሉ እንድንሆን ሰው የሚባለውን ማንነት እንድንሞላ የሚያደርገን ስለሆነ መማሩ፣ ማወቁ፣ መመካከሩ፣ ጥያቄዎችም ካሉ እየጠየቁ መገንዘቡ፣ በኑሮ ውስጥ ደግሞ ኑሮ ራሱ የሚጠይቃቸው ጥያቄዎች አሉ፣ እንቅፋቱ፣ መሰናክሉ፣ ያንን ሁሉ እያለፉ ለእግዚአብሔር መንግስት መብቃትን፣ ለሰው አርአያ መሆንን፣ ራስን ለክብር ማብቃት የመሰለ ትርጉም ያለው ነገር የለም እና ለዚህ እንዲረዳ እንደው ብታነቡት ደጋግማችሁ ደጋግማችሁ ብታነቡት የምወደው ከምወዳቸው የመጽሐፍ ቅዱስ በቤተሰብ ዙሪያ ወይም ሕይወትን ለእግዚአብሔር አሳልፎ በመስጠት ዙሪያ በጣም ከሚወደዱ በርካታ ታሪኮች ውስጥ አንዱ የቆርኔሌዎስ ታሪክ ነው እና በዚያ መነሻነት ነው ቅዱስ ጳውሎስ ቅዱስ ሉቃስ በግብረ ሐዋርያት ወይም የሐዋርያት ስራን በጻፈበት ምዕራፍ 10 ሙሉን የቆርኔሌዎስ ታሪክ ነው ያለው እና እዚህ ላይ ያለውን አንድ ለመገንዘብ አለ አይደል፣ መካከል ላይ ያለው በጣም ጠንካራ መልእክት ምዕራፍ 10 ቁጥር 2 ላይ ስለ ቆርኔሌዎስ እና ስለ እሱ ብቻ አይደለም፣ ስለ ግለሰቡ ሳይሆን ስለ መላ ቤተሰቡ ነው የሚነግረን። እና እሱ ከቤተሰቡ ጋር እግዚአብሔርን የሚያመልክ እግዚአብሔርንም የሚፈራ ሰው ነበር ይላል። እግዚአብሔርን የሚያመልክ እግዚአብሔርንም የሚፈራ። እንግዲህ በቤተ ክርስቲያን የሃይማኖት ትምህርት ይሄ ትልቁ ዶግማ ነው። የሃይማኖት ትምህርት ስንል ሃይማኖት የሚጀምረው እግዚአብሔርን መኖሩን ከማወቅ አውቆ ከማምለክ ነው። መኖሩን ማወቅ አጋንንትም ያውቃሉ እግዚአብሔር መኖሩን። እግዚአብሔር አለ ማለትን ፈጣሪ ዓለማት አምጻኤ ዓለማት ይህን ዓለም የፈጠረ ይህን ዓለም የሚገዛ ይህን ዓለም የሚመራ ሰውንም ያከበረ አምላክ አለ ብሎ ማመን እሱ እንደው በእውነት አእምሮ ያለው ሰው ሁሉ ያምናል፣ ያውቃል መኖሩን፣ እግዚአብሔር መኖሩን። ግን ዋናው አማኝ የሚያሰኘው ምን ስንሆን ነው? እግዚአብሔርን ስናመልክ ነው። እግዚአብሔር አምላክ ነው አይደለም? አማኞች ደግሞ ግዴታቸው ምንድን ነው? ማምለክ፣ እግዚአብሔርን ማምለክ። እግዚአብሔርን ማምለክ የአማኝ እውነተኛ ትክክለኛ አማኝ አማኝ የሚያሰኘው ማምለኩ ነው። ስለዚህ ምን አደረገ ቅዱስ ሉቃስ? እርሱ አለ እግዚአብሔርን የሚያመልክ ነበር። ይሄ የአማኝነት መገለጫ ነው። ሁለተኛው ደግሞ የሚያመልክ ካለ በኋላ ቀጥሎ ያለው የሚፈራ፣ መቅድመ ጥበብ ወይም ቀዳሚሃ ለጥበብ ምንድን ነው? የጥበብ መጀመሪያው አታውቁትም ማለት የጥበብ መጀመሪያው አዎ እግዚአብሔርን መፍራት የሌለው ጥበብ መጽሐፍ ማለት ነው። ዝም ብሎ መጽሐፍ የተጻፈበት እውቀት የተጻፈበት ሰው ማለት ነው። ዝም ብሎ እግዚአብሔርን የማያውቅ፣ ማን እንደጻፈበት የማያውቅ፣ ምን እንደተጻፈበት የማያውቅ፣ እንደው ዝም ብሎ እውቀት የሚነበብበት ገጽ ብራና፣ blackboard፣ ቴሌቪዥን፣ ሬዲዮ ማለት ነው። እግዚአብሔርን መፍራት ግን የጥበብ ሁሉ መጀመሪያ ነው። የፈጠረን፣ እውቀትን የሰጠን፣ የምናውቅበትንም አእምሮ የሰጠን፣ የምናውቅበትንም ጊዜ እና ክህሎት ማወቂያውን ጥበብ የሰጠንን አምላክ መፍራት። ስለዚህ ሰው ይህንን ቃል ተመልከቱት። በጣም ሁላችንም ብንባለው የሚጠበቅብን ዝቅተኛው በቃ ትንሹ ለማንኛውም ክርስቲያን ቤተሰብ እግዚአብሔርን ለሚወድ አማኝ ነኝ ለሚል የሚጠበቀው መሰረታዊ ነገር እግዚአብሔርን ማምለክና እግዚአብሔርን መፍራት ነው። ስለዚህ ሰው በዚህ ይጀምርና አነስ አድርጌ ታሪኩን መጀመሪያ አወራለሁ። ለምን እንደጻፈውም በጣም የሚያስደንቅ ጽሑፍ ነው። በቤተ ክርስቲያን ታሪክ ቆርኔሌዎስ ወይም የቆርኔሌዎስ መጠመቅ ለክርስትና የመጀመሪያው የአሕዛብ መኮንን መጠመቅ ነው። መጽሐፉ እንደዚህ ይነበባል። በቂሳሪያ ኢጣሊቄ ለሚሉት ጭፍራ፣ ኢጣሊቄ ማለት ኢጣሊያ ማለት ነው። በግዕዝ ጣሊያን ኢጣሊቄ ነው። ታውቃላችሁ? ኢጣሊያን ማለት ጣሊያን ማለት በግዕዝ ኢጣሊቄ ነው። ኢጣሊያን የሚባል አንድ ቡድን ወይም እንደምን እዝ እንበለው ወይም ኮር ምናምን፣ የዚህ የውትድርና ቃላቶች ታውቋቸዋላችሁ። እዝ፣ ኮር፣ ብርጌድ ምናምን የሚባሉ ማለት ነው። ልክ እንደዚያ አንድ የመቶ አለቃ ጭፍራ የሚመራ ሮማዊ፣ በማንነቱ ወይም በትውልዱ ሮማዊ በዜግነቱም ሮማዊ የሆነ የሮም ወታደር ቂሳሪያ በምትባል ሲዛሪያ ትባል ቅዱስ ባስልዮስ እነዚህ በኋላ የመጡት ታላላቅ አባቶች የቆጶዶቅያ አባቶች የሚባሉት አባቶች የነበሩባት የተሾሙባት በጣም ትልቅ ከተማ ነች። ባስልዮስ ዘቂሳርያ ሰሞኑን ውዳሴ ማርያም ሲተረጎም የሰማችሁ ትልቁ አባት የወርቅ ካባ ለብሶ የወርቅ መነሳንስ ይዞ የወርቅ አትሮኖስ ዘርግቶ የወርቅ ወንጌል ዘርግቶ ወንጌልን ሲያስተምር ቅዱስ ኤፍሬም ያየው አባት፣ ያ ትልቁ ትልቁ በቃ ምንም ምትክ የሌለው አባት ጵጵስና የተሾመባት ቦታ ማለት ናት ቂሳሪያ። በዚያች በቂሳሪያ Italian army የሚባል ወይም የኢጣሊያ የጦር ጭፍራ የመቶ አለቃ ጭፍራን የሚመራ መኮንን ነው። ይሄ ሰውዬ መኮንን፣ የጦር መኮንን ነው። አንድ ያዙ። ማነው ቆርኔሌዎስ ሲባል ይሄ ሰው መቶ አለቃ ወታደር የሆነ የመንግስት ስራ አስፈጻሚ የሆነ መቶ አለቃ ነው። ይሄ ሰው አንድ ሰው ነበረ ይላል። እርሱ ከቤተሰቦቹ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝብም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔር ሁልጊዜ የሚጸልይ ሰው ነበር። አራት ነገር ተመልከቱ። በአንዲት ምዕራፍ ውስጥ ስንት ነገር ነገረን። እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ፣ ምጽዋት የሚያደርግ፣ እንደገና ምን የሚያደርግ? የሚጸልይ። በጣም አስደናቂ ነገር። ከቤተሰቦቹ ጋር ነው ግን ይህን ሁሉ የሚያደርገው፣ ብቻውን አይደለም። ከዚያም በላይ አለ። ከቤተሰቦቹ በላይ ደግሞ ጎረቤቶችም አሉ። በኋላ የምታገኙት ታሪክ ነው። ይሄ ሰው ከቀኑ 9 ሰዓት ያህል እያለ፣ 9 ሰዓት እንግዲህ የጸሎት ሰዓት ነው። ቆርኔሌዎስ ሆይ የሚል የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጽ አየው። ይህ አሁን ሟርት አይደለም፣ የሆነ ማጭበርበር አይደለም፣ የሆነ ምኞት አይደለም። በቃ በግልጽ የእግዚአብሔርን መልአክ አየ። በጣም ነው የምትደነቁት ስለዚህ ሰው ምንነት፣ ይሄንን የሚያይበት ወቅት ምን እንደሆነ በጣም ነው የምትገረሙት። እቤቱ ነው የሚጸልየው። 9 ሰዓት ሲሆን ሁል ጊዜ ቤቱ ይጸልያል። ቆርኔሌዎስ መኮንን ነው፣ ወታደር ነው፣ የወታደር አለቃ ነው። ገና ክርስቲያን አልሆነም እንድትይዙ። ሮማዊ ነው፣ ዕብራዊ አይደለም። ትንቢት ከተነገረላቸው፣ ሱባኤ ከተቆጠረላቸው፣ ነቢያት በምሳሌ ከመሰሉላቸው፣ ተስፋ ከተሰጣቸው ዕብራውያን ወገን አይደለም። የሚያውቀው ነገር የለም፣ ከአሕዛብ ወገን ነው። ግን እግዚአብሔርን ይፈራ ነበር። እንዴት? በምን? እሱ የበኋላ ገድሉ የተጻፈልን ነው። ይሄ በጣም በደንብ ልናውቀው ልንመራምረው የሚገባው ነው። እርሱም ትኩር ብሎ ሲመለከት ደንግጦ አይቶ አያውቅም። ታሪክም አያውቅም። መልአክ ተገለጠ እንደዚህ የሚባልም ታሪክ አያውቅም። ሮማዊ ወታደር ነው። ስለ መላእክት የሚያውቀው ነገር የለም። የሚያመልኩት ከዋክብት ነው የሚያመልኩት፣ ወይ የሆነ ጁፒተር፣ ሳተርን የሚባል፣ አፖሎ፣ አፕሎን፣ አፖሎ የሚባል የሆነ ነገር የሙዚቃ መሳሪያ ምናምን ነው የሚያመልኩት። ከዚያ ውጭ ሌላ ነገር የሚያውቁት ነገር የለም። ግን መልአክ ታየው። ስለ ደግነቱ፣ እግዚአብሔርን ስለማምለኩ፣ ወደ እግዚአብሔር ስለመጸለዩ ምን ሆኖ ነው ይሄ ሰው እንዲህ የሆነው? መልአኩ እንዲህ አለው፣ ጌታ ሆይ ምንድን ነው አለው። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ፣ ተሰማልህ። አሁን አንዳንድ ሰዎች ገድል ሲጻፍ ጸሎትህና ምጽዋትህ ተሰምቶልሃል ሲባል ይቀልዳሉ። ይሄን ያላነበቡ ሰዎች ናቸው። ጸሎትና ምጽዋትን እግዚአብሔር ይቀበላል፣ ወደ እግዚአብሔር ያርጋል። ምጽዋት ዝም ብሎ ደግነት የሚባል ነገር የለም። እግዚአብሔር ይቀበለዋል። ጸሎትን እግዚአብሔር ይሰማል። የምጽዋትንም ዋጋ እግዚአብሔር ያስባል፣ መታሰቢያ ያደርግልናል። የሚደንቀው ነገር ይሄ ሰው እግዚአብሔር ስለወደደው ነው እንጂ ገና ወደ እምነት አልመጣም፣ ወደ አማኝ አልሆነም። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን ሁሉ እሱ ይነግርሃል። ለምንድን ነው መልአኩ ያልነገረው ሊያደርገው የሚገባውን? መልአኩ አያውቅም ያ ሰው ማድረግ የሚገባው? እንድትጠይቁ ነው። ዛሬ አንመልሰውም። ቤታችሁ ቁጭ ብላችሁ እንድትመራመሩ ነው። ቆርኔሌዎስን የሰማ አምላክ ይሰማናል። መልአኩን የላከ አምላክ፣ መልአኩን ልኮ ወልድ ከእመቤታችን ተወልዶ ዓለምን እንደሚያድን ያበሰረ አምላክ፣ መልአኩን ልኮ ስንት ተአምራትን የሰራ አምላክ፣ መልአኩን ልኮ ስንት ምስጢርን የገለጸ አምላክ፣ መልአኩን ልኮ ስንት ትንቢት የገለጸ አምላክ፣ አሁን መልአኩ ግን ምን አለው? ጴጥሮስን ላክና አስመጣ አለው። ክብረ ክህነትን ተመልከቱት። የካህንን ካህን ጴጥሮስ ነዋ። መልአኩ አያጠምቅም፣ እንዲያጠምቅ አልተሾመም። ሂድና ለጴጥሮስ ሰው ላክ አለው። መልአኩ በሄደ ጊዜ ልታደርገው የሚገባህን ማን ይነግርሃል? ካህኑ፣ ጳጳሱ፣ ሐዋርያው፣ መምህሩ፣ ወንጌላዊው እሱ ይነግርሃል አለው። የተናገረው መልአክ በሄደ ጊዜ ከሎሌዎቹ፣ እንደው በደንብ ታሪኩን እንዲሰርጽልን ነው የማነበው። ከሎሌዎቹ ሁለቱን አለ፣ ከማይለዩት ጭፍራም እሱን ከማይለዩት በጣም የቅርብ bodyguard እንበለው በአጻጻፉ፣ በጣም የቅርብ ጠባቂው ከሆነ፣ የቅርብ ባለሟሉ ከሆነው ደግሞ እግዚአብሔርን የሚያመልክ ይሄ ሰውዬ ተመልከቱት። እሱ የሚያደርገውን ነገር ለአጠገቡ ላለው እሱን ለሚከተለውም ሰው አስርጿል። ቤተሰቡን ብቻ አይደለም። ሁለት ከማናቸውም ወታደሮች ከ100 በላይ የሚሆን ጭፍራ ነው የሚመራው። እንግዲህ መቶ አለቃ ሁለት እንደገና የቅርብ ሰው፣ የእሱ የቅርብ የሆነ እግዚአብሔርን አብሮ የሚያመልክ፣ እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገሩን ሁሉ ተረከላቸውና ወደ ኢዮጴ ላካቸው ይላል ቁጥር 8። ወደ ማን የላካቸው? ወደ ቅዱስ ጴጥሮስ። ቅዱስ ጴጥሮስ ደግሞ በነጋው ያው ከተማ ሲቀርቡ ጴጥሮስ የ6 ሰዓት፣ አሁን ደግሞ ሌላውን የጸሎት ሰዓት እየነገረን ነው። እሱ ሲጸልይ የነበረውና መልአኩ የተገለጠለት 9 ሰዓት ነው። ጴጥሮስ ደግሞ የ6 ሰዓት ጸሎት አድርሶ ትንሽ ርቦትም ነበርና ወደ በሚኖርበት በስምዖን ቤት ሁለተኛው ፎቅ ላይ፣ ከፍ ያለው ፎቅ ላይ የጸሎት ቤት ነበረው ቅዱስ ጴጥሮስ። እዛ ጸልዮ ጸሎቱን የ6 ሰዓት ጸሎቱን አድርሶ ይላል። የ6 ሰዓትና የጸሎት በጣም የሚገርም መጽሐፍ ነው ይሄ ምዕራፍ 10 ስትብላችሁ ብዙ ቁም ነገር እያንዳ መጽሐፍ ስናነብ እንግዲህ እነዚህን ነገሮች እያሰብን ማለት ነው። የ6 ሰዓት ጸሎት፣ ጴጥሮስ ደግሞ የ6 ሰዓት ጸሎቱን የእኩለ ቀን ጸሎቱን ጸልዮ ተመስጦ መጣበት ይላል። ወደ ጣሪያው ወጣ፣ ተርቦም ሊበላ ወደደ። ሲያዘጋጁለትም ሳሉ ተመስጦ መጣበት። ተመስጦ መጣበትና ሰማይ ተከፍቶ፣ ሌላው ይቅርና ምን ይነግረናል መሰላችሁ? ጸሎቱን ማዕድ የሚበላው ከጸሎቱ በኋላ እንደሆነ ራሱ ይነግረናል። ጸሎቱን ጸልዮ ማዕድ እያዘጋጁለት ይላል። በጥንቃቄ እያንዳንዱን እየለየን ካየን ማለት ነው። ሰማይ ተከፍቶ በተመስጦ ሆኖ ለጴጥሮስ ሌላ ራእይ ይታየዋል። ሰማይ ተከፍቶ በአራት ማዕዘን የተያዘ ሸማ፣ ይሄ እናንተ የለበሳችሁትን ሸማ፣ እኔ የለበስኩትን ሸማ አራቱ ማዕዘን ላይ ተይዞ እዚያ ሸማ ላይ የአራዊቶች መዓት በሙሉ፣ ይሄ እነ አሳማ እነ እሪያ ምናምን በሙሉ፣ እነዚህ የተለያዩ እነ በግ እነ ፍየል የሚበላውም የማይበላውም ሸማው ላይ ሆኖ ከሰማይ ሲወርድ ታየ። መራቡን አባቶች ሰው የማግኘት መራብ ብለውታል። በተለያየ መንገድ ተርጉመውታል መራቡንም። እና ያን መራቡን ወደ መንፈሳዊ ትርጉም ተርጉሞ አራት የሚንቀሳቀሱ የሰማይ ወፎችን ነበሩበት። ጴጥሮስንም ተነስና እነዚህን ብላ አለው። ይኸውላችሁ አሁን ትልቁ ችግር ምን ገጠመን መሰላችሁ? ሆዳሞቹ ይህንን ብላ የሚለውን እግዚአብሔር አትብላ የሚለን ነገር የለም ሁሉም ተፈቅዷል ብለው ተረጎሙት። ሆዳሞቹ ናቸው እንደዚያ የተረጎሙት፣ ወይም መብላት የሚፈልጉት ግን ስለ መብላት አይደለም ትርጉሙ። በኋላ ይፈታለታል፣ ይተረጉምለታል። መጽሐፉ ራሱ እንዴት እንደሚተረጉም ልንገራችሁ። ጴጥሮስ ይህንን ተነስና ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያስጸይፍም ከቶ በልቼ አላውቅም። ይሄ የሚበላውና የማይበላው ለይቼ ነው ስበላይ ነው። እኔ አይሁዳዊ ነኝ፣ እኔ አይሁዳዊ ነኝ። ሰኮናው የተደፈነ እንደዚህ የሆነ እንደዚህ የሚያደርግ አልበላም። የቀደመችውን የሙሴን ሕግ ለሙሴ የሰጠሃትን ሕግ አከብራለሁ፣ አልበላም አለው። ደግሞ ሁለተኛ እግዚአብሔር ያነጻውን አንተ አታርክስ የሚል ድምፅ ወደ እርሱ መጣ። ያቺ አሁን የሆዳም መፈክር ሆነች። እግዚአብሔር ያነጻውን አንተ አታርክስ የምትል እየተባለ ያው ያገኛችሁትን ብሉ የሚል ነገር ወደዚያ ተተረጎ። ግን ያ አይደለም። እግዚአብሔር ያነጻው የተባለው ዕብራውያንን ብቻ ሳይሆን እግዚአብሔር ክርስቶስ ወደዚህ ዓለም ሲመጣ አሕዛብንና ሕዝብን አንድ አድርጓል። በክርስቶስ ሰው መሆን በሰው መካከል ያለው ልዩነት ተደርምሷል። የጥል ግድግዳ ፈርሷል። እንኳን በሰውና በሰው መካከል፣ በሰውና በእግዚአብሔር፣ በሰውና በመላእክት፣ በነፍስና በስጋ፣ በሰማይና በምድር፣ በሰውና በአራዊት መካከል እንኳን ያለው ልዩነት ጠፍቷል። ያ ሰባቱ ልዩነቶች የምንላቸው ጠፍተዋል። ስለዚህ እግዚአብሔር ሰው ሆኖ ልዩነትን አጥፍቶልናል። የጥልን ግድግዳ አፍርሶልናል። የልዩነትን ድልድይ ይሄ ገደል ንዶ አንድ አድርጎናል። በክርስቶስ ሁሉም አንድ ሆኗል። የተጠመቀበት ዮርዳኖስ የጥምቀቷ ምስጢር በራሷ የአንድነት ምስጢር ናት። ስለዚህ የተቀደሰውን አንተ አታርክስ ሶስተኛ ጊዜ ይሄ ነገር ሆነ። ከዚያ በኋላ ጴጥሮስ ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ እነሆ ቆርኔሌዎስ የላካቸው ሰዎች ስምዖን ቤት ጠይቀው እደጁ ቀረቡ። ከቂሳሪያ ኢዮጴ መጥተው ቆርኔሌዎስ የላካቸው ሰዎች ጴጥሮስ በር ላይ ደርሰዋል። ከዚያ በኋላ ጴጥሮስ አነጋገራቸው። ድምፃቸውን ከፍ አድርጎ ጴጥሮስ የተባለውን ጠየቁ። ራእዩን ሲያወጣ ሲያወርድ ስለነበር ከዚያ ነገሩት ስለሆነው ነገር። መልአኩ ሳታመነታ ከነሱ ጋር ሂድ ብሎ ደግሞ ጴጥሮስን ደግሞ አዘዘው። ጴጥሮስን አዘዘው። ጴጥሮስ ሰዎቹን ተከትሎ ወደ ቆርኔሌዎስ ቤት ሄደ። ከዚያ በኋላ እሱን ደግሞ ጠየቀ። አሁን እዚያ ሲደርስ ምን ሆነ መሰላችሁ?
ጴጥሮስ ወደ ሰዎች ወርዶ እነሆ የምትፈልጉኝ እኔ የመጣችሁበት ምክንያት ምንድን ነው አላቸው። እነርሱም ጻድቅ ሰው፣ እነሱ ደግሞ ስለ ቆርኔሌዎስ ሲናገሩ ተመልከቱት። እውነተኛ ሰው፣ እግዚአብሔርን የሚፈራ፣ በአይሁድም ሕዝብ ሁሉ፣ በአይሁድም ሕዝብ አይደለም በሮማውያን፣ በአይሁድም ሕዝብ ሁሉ የተመሰከረለት፣ ደግነቱ የተመሰከረለት አንድ ሰው የመቶ አለቃ ወደ ቤቱ ያስመጣህ ዘንድ ከአንተ ቃልን ይሰማ ዘንድ ከቅዱስ መልአክ ተረዳ። እርሱ ወደ ውስጥ ጠርቶ እንግድነትን ተቀበላቸው። በነጋውም ተነስቶ ከእነርሱ ጋር ከኢዮጴ ከነበሩት ከእሱ ጋር ከነበሩ ሰዎች ጋር ወደ ቂሳሪያ ገቡ። ቂሳሪያ ሲደርስ ቆርኔሌዎስ እንዴት ነው የጠበቀው? ሲደርስ በምንድን ነው የጠበቀው መሰላችሁ? እሱ፣ ቤተሰቦቹ፣ ሌሎችም ሰዎች ሰብስቦ በቃ ሐዋርያ ተላከልን፣ እግዚአብሔር ምስጢሩን ሊገልጽልን። ይህ ሰውዬ እኮ አይሁዳዊ አይደለም፣ ሮማዊ ነው። ገና አማኝ አይደለም። ገና ለማመን ለመጠመቅ እየተዘጋጀ ያለ ነው። ግን ያን ሆኖ ቅዱስ ጴጥሮስን ተቀበለ። ቅዱስ ጴጥሮስ አሁን ምን አለ? ቀጥታ ምንም ነገር አላለም። የእግዚአብሔር መልአክ፣ መላእክት በሐዋርያት አገልግሎት ውስጥ እንዴት ይራዱ እንደነበሩ ተመልከቱ። ከዚያ ልትነግረኝ የምትፈልገው እግዚአብሔር የላከህ ከእግዚአብሔር የተቀበልከው ለእኛ የሚሆን መልእክት አለህ። ስለዚህ ንገረን። ቁጭ ብሎ ተማሩ። እነዚያ ሁሉ ሰዎች ሁሉም ተጠመቁ። ሁሉም ተጠመቁ። ያው ንግግሩ ትምህርቱ አስደናቂ ነው። ቅዱስ ጴጥሮስ ደግሞ ለቆርኔሌዎስ ቤተሰብ የሚያስተምረውን ትምህርት ብትሰሙት ያ ደግሞ ለመምህራን እንዴት ማስተማር እንዳለብን፣ አንድን ሁኔታ እንዴት አድርገን ለማያውቅ ሰው እንዴት ማሳወቅ እንዳለብን የሚገርም ትምህርት ነው። ያ ትምህርት ደግሞ ከዚያ በኋላ አፉን ከፈተ ቅዱስ ጴጥሮስ፣ ሁሉንም አስተማረ። ይሄ ሁሉ ሆነ። ቆርኔሌዎስ ተጠመቀ። ተጠምቆ ቤተሰቡ ሁሉ አማኝ ሆነ። ይህን የበኋላ ታሪኩ አነሳና ወደ ዋናው መልእክቶቼ እገባለሁ። ቆርኔሌዎስ በታሪኩ በኋላ በኋላ ጳጳስ ሆኗል፣ ኤጲስቆጶስ ሆኗል በእስክንድሪያ። ከዚያ ብዙ ተአምራት የሰራ፣ ብዙ ገድል የተጋደለ፣ ሐዋርያትን የተከተለ በጣም አስደናቂ ሰው ሆኗል። ወደዚያ ከመሄዱ በፊት ግን መጀመሪያ የሮም ወታደር ሆኖ ቤተሰቡን በጥንቃቄ የሚመራ ሰው፣ ለየት ያለ ክብር ያለው ሰው፣ ትዳሩን ሕይወቱን የሚያከብር ሰው ነበር። እንደዚያም ሁሉ ሆኖ ገና አማኝ ባልነበረ ጊዜ ግን የሚያመልከው አማልክትን ከዋክብትን ነበር የሚያመልከው። ልክ አሁን ይሄ astrology እየተባለ የግሪክ ቬነስ ነው የተወለድከው፣ በጁፒተር ነው የተወለድከው ምናምን እያሉ በሚያዝያ ነው በግንቦት ነው የተወለድከው የሚሉት አለ አይደለም? እንደዚህ አይነት ሟርት የሚከተል ሰው ነበር። ግን በመጀመሪያው ገና በሐዋርያት የመጀመሪያዋ ስብከት ትዝ ይላችሁ ከሆነ የሐዋርያት ሥራ ምዕራፍ 2 ላይ በቂሳሪያም በኢዮጴም የነበሩ ሰዎች የቅዱስ ጴጥሮስን ስብከት ሰምተው ነበር። ኢየሩሳሌም የጳራቅሊጦስ ጊዜ ያ ትምህርት በውስጡ ሰርጿል። የሚገርም ድንቅ መልእክት ነው። ተአምር ያለበት መልእክት ነው። ስለዚህ ይሄንን ትምህርት ከሰማ ጊዜ ጀምሮ ቆርኔሌዎስ እግዚአብሔርን ማመን ጀመረ። ሐዋርያት የሚሰሩትን ስራ እየተከተለ እቤቱ ይሰራ ነበር። ከዚያ በፊት የአይሁድን እምነት ይከታተል ነበር እና እምነታቸው ትክክል እንደሆነ ገብቶታል። ግን ችግሩ ምንድን ነው? አይሁድ ያልተገረዘ ዕብራዊ ያልሆነ ሰው ቤተ መቅደሳቸው አይቀበሉም ነበር። ስለዚህ እዚያ መግባት ስላልቻለ እቤቱ ሆኖ ይገረም ነበር። ከዚያ ከአይሁድ ትምህርትም ፍጻሜውን የሚበልጠውን የክርስትና ትምህርት ሲሰማ በጣም ተደንቆ ወደ እግዚአብሔር ይጸልይ ነበር ይላል ገድሉ። የመጀመሪያው ገድሉ የተጻፈው በሴሪያ ቋንቋ ነው። በሲሪያ ቋንቋ የተጻፈው ከዚያ ወደ ኮፕቲክ፣ ከኮፕቲኩ ወደ Arabic፣ ወደ አረበኛ፣ ከዚያ ከአረበኛ ነው ትንሽ የተወሰነ የስንክሳር ክፍሉ ወደ ግዕዝ የተተረጎመልን። ይህ ሰው ሐዋርያት የሚያመልኩትን የሚያምኑትን አምላክ ለማወቅ ይጓጓ ነበርና ቤተሰቡን ሰብስቦ፣ ምንም እኮ የሚያውቀው ነገር የለም፣ ሰብስቦ እኩል ይጸልይ ነበር አብረው። እውነተኛውን አምላክ ፈጣሪ ግለጽልን፣ እውነቱን አሳውቀን እያለ ይጸልይ። ከዚያ ይሄዳል፣ ይሰማል። ምጽዋትን ሲያደርጉ ተአምራትን ሲያደርጉ እያየ እነሱ የሚያደርጉትን ያደርግ ነበር። በ9 ሰዓት ጸሎት ሲያደርጉ ያያል። በ9 ሰዓት ጸሎት ያደርጋል። ይህ ሰው ተመልከቱት። ያ ሆኖ ከቤተሰቡ ጋር እንግዲህ ተመልከቱ፣ ወታደር ነው፣ የወታደር ሹም ነው፣ ሮማዊ ነው፣ የአማልክትን የሚያመልክ ሰው ነው። ከዚያ ወጥቶ ግን ወደ እግዚአብሔር ሲመጣ እቤቱ፣ አሁን ዋናው እቤቱ እግዚአብሔርን ማምለክን የሚጓጓ ሰው ሆነ። ያን ሆነ። የዚህ መጨረሻውን ምን ተፈጠረ ነው እንግዲህ።
ከዚህ በኋላ ነው እንግዲህ የእግዚአብሔር መልአክ ወደ ቤቱ የመጣው። የእግዚአብሔር መልአክ ብቻ አይደለም። ቆርኔሌዎስ ቤት የተስተናገዱት ሶስት ነገሮች ናቸው ይላሉ አባቶቻችን። መጀመሪያ መልአክ ቤቱ መጣ። መልአክ መጥቶ ስለሚሆነው ነገር ማድረግ ስላለበት ነገር ነገረው። አንድ። ሁለተኛ እንደገና ሐዋርያ መጣ። ቅዱስ ሐዋርያ ሊቀ ሐዋርያት ቅዱስ ጴጥሮስ ወደ ቤቱ መጣ። ሶስተኛ ገና ከማመናቸው በፊት መጽሐፉን ስታነቡ በጣም ነው የምትደነቁት። ከመጠመቃቸው በፊት ይሄ ሰውዬ እግዚአብሔርን በመማፀን ረጅም ጊዜ የቆየ ሰው ስለሆነ ገና የቅዱስ ጴጥሮስ ትምህርቱን እየሰሙ ልባቸው በትምህርቱ መሞላት ሲጀመር ገና ሳይጠመቁ መንፈስ ቅዱስ ወረደላቸው ይላል መጽሐፉ። መንፈስ ቅዱስ ደግሞ ቤታቸው መጣ። አይገርማችሁ? ቤታችን፣ ትዳራችን ቅዱሳንን፣ መላእክትን፣ እግዚአብሔርን የምናስተናግድበት ቤት ነው። እኛ በእምነት ስንሆን እቤታችን ሆነን መንፈሳዊ እንዳንሆን፣ እቤታችን ሆነን እውነተኛ አማኞች እንዳንሆን የሚያግደን ነገር ምንም ነገር የለም። ይህንን ሰው ተመልከቱት። ይሄ ሰው እቤቱ ይጸልይ ነበር። ሰዓት ቆጥሮ የ6 ሰዓት፣ የ9 ሰዓት፣ የነግ፣ የሰርክ፣ የንዋም፣ የመንፈቀ ሌሊት እያለ ይጸልይ ነበር። ሃይማኖት ገና ሃይማኖተኛ ሳይሆን ገና የክርስቶስን አምላክነት የሥላሴን ፈጣሪነት ገና አምኖ ሳይጠመቅ እግዚአብሔር ጋር ይገናኝ ነበር። አሁን ወደ ራሳችን ሕይወት እናምጣው። እኛ አምነን ተጠምቀን ስመ ክርስትናን ወስደን ቅዱስ ሥጋውን ክቡር ደሙን ተቀብለን እንዴት ከቆርኔሌዎስ ከፍ ያለ መንፈሳዊነት በቤታችን እንዳንሆን የሚከለክለን ምን አለ? ቆርኔሌዎስ አንዱ ትልቁ ነገር እንግዲህ እግዚአብሔርን በማመን በተስፋ አሁን ተስፋ ከተሰጣቸው ለምሳሌ ኢትዮጵያ ከሱ በፊት ከኢየሩሳሌም ውጭ የተጠመቀ ኢትዮጵያዊ ጃንደረባ ነበር አይደል? ኢትዮጵያዊ ባለሟል ነው ምዕራፍ 8 ላይ የምናየው የሐዋርያት ሥራ ምዕራፍ 8። ኢትዮጵያዊ ጃንደረባ ግን ምን አይነት ሰው ነበር? ኦሪትን የሚያውቅ ሰው ነበር። አስቡ። መጽሐፈ ኢሳይያስን ትንቢተ ኢሳይያስን የሚያነብ ሰው ነበር። እሱ እንኳን ድርሻ አለው። ለአምልኮ ነው ኢየሩሳሌም የሄደው፣ እግዚአብሔርን ለማምለክ ነው። መስዋዕት ለሀገሩ ሊሰዋ ነው የሄደው። እንደገና ተስፋውን መድረሱን ያውቅ ነበር። ትንቢቱን መፈጸሙንም ያውቅ ነበር። መጽሐፉን ያቺ የተስፋ የትንቢቱን መጽሐፍ የሚያነበው እንዴት ቀኑ ደርሶ ሱባኤው ተፈጽሞ እንዴት የዚህ ሱባኤ የዚህ ትንቢት ፍጻሜ እንዴት አልሆነም እያለ የነበረ ሰው ነው ያ ኢትዮጵያዊ። ስለዚህ ነው ለሱም እግዚአብሔር መልአኩን ላከ። መልአኩን ልኮ ፊልጶስን ከሌላ ቦታ ወደሱ እንዲሄድ እግዚአብሔር ሐዋርያውን አስላከ። እግዚአብሔር በኦሪትም ውስጥ ሆነው ለነበሩት መልአኩን ልኮ ሐዋርያ ልኮ አጥምቋቸዋል። ከኦሪት ውጪ ለነበሩትም እግዚአብሔር መልአኩን ልኮ አጥምቋቸዋል። እዚህ ላይ እንግዲህ የምናያቸው እግዚአብሔር በሰው መካከል ቅዱስ ጳውሎስም ቅዱስ ጴጥሮስም ይሄን ይናገራል። እግዚአብሔር እንደማያደላ እንደማያዳላ አወቅሁ ይላል። እኔ ምስክሩ ነኝ። እግዚአብሔር ለሰው ልጆች አያዳላም፣ ለሁሉም ጸሎቱን ይሰማል። አሁን ኃጢአተኛ ነኝ እግዚአብሔር አይሰማኝም ሰው እንዴት ይላል? ያልተጠመቀውን እየሰማ ገና ክርስቲያን ያልሆነውን ሰምቶ መልአኩን እየላከ እግዚአብሔር ሰው እንዴት እኔ ደዌ ያለብኝ ነኝ ቤቴ ኃጢአት መጀመሪያ ቤታችን ምን የምናደርግበት ቤት ነው? ለምንድን ነው ቤታችንን የርኩሰት ቤት አድርገን የምንቆጥረው? የክርስቲያን ቤት የተቀደሰ ቤት ነው። የክርስቲያን ቤት ቤተ ክርስቲያን ነው። ቅዱስ ጳውሎስ ወደ ፊሊሞን በላከው መልእክቱ ምዕራፍ 1 ቁጥር 2 ላይ በቤትህ ላለች ቤተ ክርስቲያን ሰላምታን አቅርብልኝ ይላል። ቤትን በቤት ላለች ቤተ ክርስቲያን ባለትዳር ወይም በሕግ በቤተ ክርስቲያን ተጋብቶ እግዚአብሔርን የሚያመልኩ ባልና ሚስት ቤታቸው የተቀደሰ ቤት ነው። ቤታቸው የከበረ ቤት ነው። ቤታቸው እግዚአብሔር የሚመለክበት ቤት ነው። ከዚህ አንስተው ለምሳሌ አባቶች በተለያየ መንገድ በቤታችን፣ በኑሯችን፣ በሕይወታችን እስከ ቤተ ክርስቲያን ድረስ ሶስት ምዕራፍ ያለው ሕይወት አለን ይላሉ። እስከ ቤተ ክርስቲያን ድረስ አንድ ቤታችን ብቻ የምንኖረው ነው። ቤታችን ብቻ የምንኖረው የቤተሰብ ሕይወት የምንለው። ሁለተኛ ከቤት ውጪ ከሌላው ማህበረሰብ ጋር አብረን የምንኖረው ነው። ሶስተኛው በግላችን፣ እያንዳንዱ ክርስቲያን በግሉ፣ ባል ይሁን ሚስት ይሁን፣ በግሉ የሚኖረው በግሉ በህሊናው ሚስቱም ሳትሰማ ወይም ባሏ ሳይሰማ ሳታውቅ የሚመራመረው የሚያደርገው በጎ ነገር አለ፣ የሚሰራው ክፋት አለ። እነዚህ ሶስት ነገሮች መባረክ ማለት ነው። ቤታችንን ከቤተ ክርስቲያን ውጭ ያለው ማለት ነው። ቤተ ክርስቲያን ስንመጣ ደግሞ የቤተ ክርስቲያንን ስራ ነው። እነዚህ ህይወቶች ከእግዚአብሔር የተለዩ መሆን አይችሉም። ክርስቲያን ከሆን፣ ክርስቲያን የሆነ ሰው እነዚህ ህይወቶች፣ የግል ህይወቱ፣ የቤተሰብ ህይወቱ፣ የማህበረሰብ ህይወቱ ከእግዚአብሔር የወጣ መሆን አይችልም። ቆርኔሌዎስ ላይ የምታዩት ያንን ነው። ይህ ሰውዬ በግሉ በግሉ እግዚአብሔርን ይፈራል። በግሉ እግዚአብሔርን የሚፈራ ሰው ነው። በጣም ጥበበኛ ሰው ነው። ለምን አሁን በመጽሐፍ ቅዱስ ውስጥ እግዚአብሔርን የሚፈራ ሰው የሚል ካያችሁ ወይም ካገኛችሁ ያ እግዚአብሔርን የመፍራት ጥበብ ያለባቸው ሰዎች ማለት ነው። እግዚአብሔርን መፍራት ማለት ኃጢአት ሲሰራ፣ ክፋት ሲሰራ፣ ተንኮል ሲሰራ እግዚአብሔር ያየኛል የሚል ሰው ነው እግዚአብሔርን የሚፈራ ማለት። እግዚአብሔርን የሚፈራ ሰው ማለት ክፉ ሲናገር እግዚአብሔር ይገስጸኛል፣ እግዚአብሔር ይሄንን የተናገርኩትን ነገር ሰምቶ ይመዝንብኛል ብሎ የሚያስብ ሰው ማለት ነው እግዚአብሔርን የሚፈራ ማለት። ፈሪሃ እግዚአብሔር ማለት በሁሉም ስራው ውስጥ እግዚአብሔር አለ ብሎ ማመን ማለት ነው። ፈሪሃ እግዚአብሔር ማለት፣ ፈሪሃ እግዚአብሔር ምንድን ነው ሲባል ቅዱስ ዳዊት ለልጁ ይነግረዋል፣ ለሰሎሞን ይነግረዋል። መክብብ ላይ እንደጻፈው በምታደርገው ስትነሳ፣ ስትቀመጥ፣ ስትሄድም፣ ስትተኛም በሁሉም ሕይወት ውስጥ እግዚአብሔር ካንተ ጋር ያለ መሆኑን ማወቅ ማለት ነው ፈሪሃ እግዚአብሔር ማለት። እግዚአብሔር ለዚህ ለምሰራው ስራ ዋጋ ይከፍለኛል። ክፉ ብሰራ የክፋቴን ዋጋ አገኛለሁ። ብሳደብ የስድቤን ዋጋ አገኛለሁ። ብዋሽ የውሸትን ዋጋ አገኛለሁ። ይመጣብኛል፣ ይፈረድብኛል ብሎ መፍራት ፈሪሃ እግዚአብሔር ማለት ያ ነው። ፈሪሃ እግዚአብሔር ማለት እግዚአብሔር ያጠፋኛል፣ ይሰርዘኛል፣ ይደመስሰኛል፣ ያቃጥለኛል ማለት የእሱ ፍርድ ነው። እሱ ፍትሐ እግዚአብሔር ነው። የመጨረሻ ፍርድ ነው እሱ። እግዚአብሔር ይፈርዳል ብሎ ማመን ነው እሱ። ፈሪሃ እግዚአብሔር ማለት በእያንዳንዱ በምንሰራው ስራ በተለይ ከግለሰብ ህይወታችን ጋር ፈሪሃ እግዚአብሔር ያስፈልገናል። ሴት ከሆነች ባሏን አስቀይማለሁ አላስቀይም፣ ወንድ ከሆነ ሚስቴን አስቀይማለሁ አላስቀይም፣ ስለገባው ቃል ኪዳን ብቻ ሳይሆን እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ይቆጣል ብሎ ማሰብ ማለት ነው። ይሄ በአብዛኛው ሰውነት ግለሰባዊ ህይወት ውስጥ ያለ ነው። ማምለክ ላይ ደግሞ ስንደርስ፣ ወደ ማምለክ ስንደርስ ያንን መሰረት አድርጎ ለእግዚአብሔር ጸሎት መጸለይ፣ መስዋዕት ማቅረብ፣ አስራት በኩራት ማውጣት፣ ዕጣን ጧፍ ይዞ ወደ ቤተ ክርስቲያን መምጣት፣ የእግዚአብሔርን ቃል ቁጭ ብሎ መስማት፣ ይሄ ቃለ እግዚአብሔርን መስማት የአምልኮ አካል ነው። በቅዳሴው ቅዳሴ ተሯሩጠን የምንመጣው ለምንድን ነው? ቅዳሴ እንዳያልፈን የምንለው፣ እንዳያልፈን ቅዳሴ የምንለው ምንድን ነው? አምልኮ እንዳያልፈኝ፣ እግዚአብሔርን ማምለክ ወደኋላ እግዚአብሔርን ከሚያመልኩት ሰዎች ወደኋላ እንዳልቀር። በግለሰብም ከቤተሰቡ ጋር ያመልካል ከተባለ ግን እግዚአብሔርን መፍራትንም ለእግዚአብሔር መስዋዕት ማቅረብንም ለእግዚአብሔር መገዛትንም ለእግዚአብሔር መታዘዝንም ከቤተሰብ ጋር አብሮ ማድረግ ማለት ነው። ከሌላው ጋር አሳምኖ አይ እኛ አጵሎንን ማምለክ የለብንም፣ ልክ ቅዱስ ቂርቆስና ኢየሉጣ እንዳደረጉት፣ ማርታና ልጇ ፊቅጦር እንዳደረጉት፣ ሰለስቱ ደቂቅ እንዳደረጉት፣ አንተ ላመለከው ላቆምከው ምስል አንሰግድም። የምንሰግደው ለእግዚአብሔር ብቻ ነው። የምናመልከው እግዚአብሔርን ብቻ ነው። በጋራ ተስማምቶ እግዚአብሔርን ማምለክ በጋራ ሲሆን ማለት ነው። በማህበረሰብ ሲሆን ደግሞ እንደዚህ ክርስቲያኖች አንድ ላይ ሆነን እግዚአብሔርን ስናመልክ ማለት ነው። ይሄንን ነው ማምለክ ያለው። ከዚያ ይቀጥላል። በዚህ ብቻ አላቆመም። ይሄ ሰውዬ ይጸልይ ነበር፣ ጸሎት ያደርግ። ያን የሚያደርገው ደግሞ ቤቱ ነበር። እቤታችን እንዳንጸልይ የሚያደርገን ነገር የለም። ሌላው ይቅርና አሁን የቆርኔሌዎስን ነው ታች ያየ ነው። ወደኋላ ስትሄዱ የጴጥሮስ ማን የቆርኔሌዎስ ሰዎች ተልከው የሄዱበት ቦታ የማን ቤት ነበር? የስምዖን ቤት ነበር። የቆዳ ፋቂው ስምዖን ቤት ነው። ስምዖን ቤት ውስጥ ማን ነበር? ጴጥሮስ ነበር። ጴጥሮስ ስምዖን ቤት ውስጥ ምን ነበር የሚያደርገው? መብልና መጠጥ ብቻ ነው እንደሚያደርገው? መኖር ብቻ ነው እንደሚያደርገው? ይጸልይ ነበር።
6 ሰዓት ሲሆን ፎቅ ላይ ወጥቶ ይጸልይ ነበር ቅዱስ ጴጥሮስ። እዚያ ሲጸልይ ምንድን ነው ያገኘው? የእግዚአብሔር መልአክ መጥቶ አናግሮታል። እዚያ ሲጸልይ ምንድን ነው ያደረገው? ራእይ ተገልጾለት ወደ ቆርኔሌዎስ መንፈስ ቅዱስ እንዲሄድ አስገድዶታል፣ አዞታል። እቤታችን የምንጸልየው ጸሎት መሰማት ብቻ ሳይሆን እግዚአብሔር ቤታችን መጥቶ፣ እግዚአብሔር መንፈስ ቅዱስ ቤታችን መጥቶ ጸጋውን ይሰጠናል። ያቺ ቤት እግዚአብሔርና እኛ የምንገናኝባት ቤት ናት። ከዋናዋ ቤተ ክርስቲያን የምትለየው ከምዕመናን ጋር አንድ ላይ ሆነን ምስጢራትን አንካፈልባትም። ጥምቀትን፣ ቁርባንን አናደርግባትም። ቤታችን ሲቸግር እሱም የጳጳሱ ቤት ቤተ ክርስቲያን ይሆናል። ታውቃላችሁ፣ በሕግ ሲቸግር መከራ አጸባ ሲሆን እጅግ በጣም ክፉ ጊዜ ሲሆን አባቶች ጳጳሳት ቤታቸው ቤተ ክርስቲያን አድርገው ሕዝቡን ያቆርባሉ። መከራ ሲመጣ በሕግ በቀኖና ማለት ነው። ቤት የሚለው ነገር የከበረ ነገር ነው። ቤት የሚለው በቆርኔሌዎስ ሕይወት ውስጥ ደግሞ በጣም የምታዩት ሌላው ከቤቱ ውጪ ጎረቤቶቹንም ሰብስቦ ነው አብሮ የእግዚአብሔርን ቃል የሚሰማ የነበረው። ጎረቤቶቹንም ከእሱ ጋር ያሉ ወታደሮቹንም ጭፍሮቹንም ሰብስቦ አንድ ላይ እግዚአብሔርን ያመልክባት ነበር። ወደ እግዚአብሔር ጸሎት ያደርስባት ነበር። ስለዚህ መንፈስ ቅዱስ መጣ። ስለዚህ መልአኩ መጣ። ስለዚህ ሐዋርያው መጣ። የኛ የክርስቲያኖች ሕይወት እንደዚህ እንደምንጠብቀው በቃ ሁሉ ነገር ፕሮቶኮል በጠበቀ፣ ሁሉ ነገር የሆነ እንዲህ ካልሆነ እንዲህ አይመጣም ብለን በምንላቸው እሳቤዎች ውስጥ የታጠረ አይደለም። ክርስቲያን ራሱ እግዚአብሔር ያመነ ሰው በራሱ የእግዚአብሔር ቤተ መቅደስ ነው። ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን? ይላል ቅዱስ ጳውሎስ። ሰውነታችሁ የእግዚአብሔር ቤተ መቅደስ ነው። በሰውነታችን በሁሉም ህዋሳቶቻችን እግዚአብሔርን እናመልካለን። በሁሉም ህዋሳቶቻችን፣ በዓይናችን፣ በጆሮአችን፣ በሁሉም ነገራችን እግዚአብሔርን ልናመልክ ይገባል። ሰውነታችሁ የተቀደሱ ሰዎች፣ የተቀደሱ የክርስቶስ አካሎች ናቸው ይላል። መልክ ሲደርሱ አባቶቻችን በምንድን ነው የሚደርሱት? መልክአ ማርያም፣ መልክአ ኢየሱስ ጸልያችሁ ታውቃላችሁ? እያንዳንዱን መልክ ምንድን ነው የሚያደርጉት? ለእግዚአብሔር ቃል፣ ለእግዚአብሔር ቅድስና የተገዙ እንደሆኑ አድርገው ይናገራሉ። ከጸጉር ራስ ከስዕርተ ርእስ ጀምረው እስከ እግር ጥፍር ድረስ ለእግዚአብሔር አገልግሎት ይውላል። የሰው ሰውነቱ፣ አካሉ፣ ማንነቱ ማለት ነው። ህዋሳቱ ማለት ነው። ሁሉም ነገሩ። ከዚያ አልፎ ደግሞ ቤተሰቡ የእግዚአብሔር ማደሪያ ነው። ይሄ ትልቅ ትምህርት ነው። በቤተ ክርስቲያን ውስጥ ቤተሰብ የእግዚአብሔር ቤት ነው፣ ቤተሰብ የእግዚአብሔር ማደሪያ ነው የሚለው ትልቅ ነገር ነው። ይሄ የሚሆንባቸውን ወሳኝ ዋና ዋና ነገሮች አነሳለሁ። አንደኛ፣ ቤተሰብ እግዚአብሔር የፈጠረው ፍጥረት ነው። ቤተሰብ እግዚአብሔር ገና ሰውን ሲፈጥር በአፈጣጠራችን ራሱ ገና ሲፈጥረን ወንድና ሴት አድርጎ ፈጠራቸው ትላለች ኦሪት። ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ምን አረጋቸው? ባረካቸው። እስኪ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26ን አንብቡት። እግዚአብሔር አምላክም ሰውን እንደ መልካችን እንደ አርአያችን እንፍጠር አለ። ወንድና ሴት አድርጎም ፈጠራቸው። ከዚያ በኋላ ባረካቸው፣ ቀደሳቸው። በጣም የምትገረሙበት ቃል ባረካቸው ይላል፣ ቀደሳቸው። እንደገና እንዲህም ብሎ አዘዛቸው፣ ብዙ ተባዙ፣ ምድርንም ምሏት፣ በሰማይ የሚበረውን፣ በባህር ውስጥ የሚኖረውን፣ በምድር ላይ የሚሳበውን የሚንቀሳቀሰውን ሁሉ ግዙ፣ ንዱ። እግዚአብሔር ዓለምን መምራትን፣ ፍጥረትን መግዛትን፣ መባረክን፣ መቀደስን አብሮ ሲሰጠን መጀመሪያ ከቤተሰብ ሕይወት ጋር ነው አብሮ የሰጠን። እንደው ምን ይላሉ መሰለህ፣ በአሜሪካን ሕገ መንግስት የአሜሪካን ፕሬዚደንት መሆን የሚችል ያገባ ሰው ነው እና በትዳሩ በአንድ ሰው የጸና፣ በአንድ ትዳር የጸና እንዲህ እንዲህ ተብሎ የተቀመጡ ነገሮች አሉ። እና እነ ጆርጅ ዋሽንግተን፣ ቤንጃሚን ፍራንክሊን ለዚህ መጀመሪያ ለ constitution ለህገ መንግስቱ ማብራሪያ ሲሰጡ ግለሰብ ሳይሆን አገርን መምራት ያለበት ቤተሰብ ነው ይላል። ይሄ ደግሞ ወንጌል ነው። አንድ ሰው ቤቱን በትክክል ካልመራ ራሱንም አይመራም፣ ማህበረሰብንም ሊመራ አይችልም። ቤተሰብን መምራት በጣም ትልቅ ነገር ነው። መባረክ ነው። ተመልከቱት። ከመባረክ በላይ ምን አለ? ከመቀደስ በላይ ምን አለ? ቤተሰብ እኮ ነው። ባረካቸው ቀደሳቸው ያለው ማንን ነው? ባረከው ቀደሰው ነው ያለው አይደለም። ባረካት ቀደሳት ነው ያለው አይደለም። ለግለሰብ አይደለም የሰጠው ቡራኬን።
ባረካቸው፣ ቀደሳቸው ነው ያለው። ለሁለቱ ለጥምረታቸው ነው። ዛሬ ቤተ ክርስቲያን በትዳር ለሚጋቡ ወደ ቤተ ክርስቲያን ለሚመጡ ምእመናን ልጆቿ ቡራኬ ትሰጣለች፣ ትቀድሳለች፣ በቅብአ ሜሮን ታከብራለች፣ በካባ በአክሊል። ያ ማክበር ነው። ያ ከፍ ማድረግ ነው። ያን የምታደርገው ምን እንደሚባል ታውቃላችሁ? ያ ትንሿ ቤተ ክርስቲያን የምትሰራበት ስርዓት ነው። ታዲያ ያ የተባረከ የተቀደሰን ስልጣን የተሰጠውን አገዛዝ ምድርን እንዲገዛ ኃላፊነት የተሰጠውን ቤተሰብ ለምንድነው እኛ የምናረክሰው? ምኑን ነው ያረከስነው? ቤተሰብ ውስጥ እግዚአብሔርን ማምለክ አንችልም የሚል ስሜት እንዴት ሊመጣብን ይችላል? ይሄ አንዱ ትልቁ ነገር ነው። ሁለተኛ በሕግ እንምጣ። ይህ ስነ ፍጥረት ነው። በስነ ፍጥረት እግዚአብሔር ቤተሰብን እግዚአብሔር እራሱ የሰራው ምን ይባላል? በ theology divine institution፣ አምላካዊ መለኮታዊ ጥምረት ተቋም፣ እግዚአብሔር የፈጠረው ተቋም፣ እግዚአብሔር የሰራው ተቋም ይባላል በስነ ፍጥረት። ለዚህ ነው አሁን ተመሳሳይ ጾታ ጋብቻ ወይም ሌላ አይነት የጋብቻ ስርዓት አንድ ለብዙ፣ አንድ ሴት ለብዙ ወንድ ወይም አንድ ወንድ ለብዙ ሴቶች እንዳይሆን ቤተ ክርስቲያን የማትፈቅደው ይሄ እግዚአብሔር ገና ሲፈጥር ባልና ሚስት አድርጎ አንድ አንድ አድርጎ ፈጠራቸው ነው። በቃ አለቀ። ይሄ ስነ ፍጥረቱ ይሄ ነው። የእግዚአብሔር የመጀመሪያው ሕግ፣ የመጀመሪያው ስርዓት የስነ ፍጥረቱ ስርዓት ነው። ወደ ሕግ ስንመጣ ደግሞ አራተኛው ሕግ እግዚአብሔር በጣቱ ለሙሴ የጻፈው አራተኛው ሕግ ምንድን ነው የሚለው? አባትና እናትህን አክብር። ስለማን ነው የሚያወራው? አሁንም ስለ ቤተሰብ ነው። አባትና እናትህን አክብር። አባትና እናት የቤተሰብ ጉዳይ ነው። እና እዚያ ስነ ፍጥረት ላይ ባልና ሚስት ያለውን እዚህ ላይ ምን ብሎ ጻፈው? አባትና እናት ብሎ ጻፈው። መመሪያውን ስታነቡት በጣም የሚያስደንቅ ነገር ነው። በምድር ላይ እድሜህ እንዲረዝም እግዚአብሔርም እንዲባርክህ የልጅ ልጆችህንም እንድታይ አባትና እናትህን አክብር። አሁን እዚህ ላይ የተብራራ ከፍ ያለ ጠንካራ ጉዳይ አለ። ትእዛዙ አክብር ነው። አክብር ነው መጨረሻ ላይ ያለው ትእዛዙ። አባትና እናትህን ውደድ፣ አባትና እናትህን ጨቁን ቢል ኖሮ ሌላ አይነት ነው። ትእዛዙ አባትና እናት ብሎ ማሰሪያው ምንድን ነው? ግሱ አክብር ነው። ከዚህ የተነሳ ወደ አራት ትርጉም ይተረጎማል። ይሄ ብቻውን ማለት ነው በመደበኛ ትርጉም። አንደኛ የወለደ አባትና እናትህን አክብር። የወለደ እናትና አባትህን። አሁን እያስተሳሰረ የወለደ አባትና እናትህን አክብር ሲል ያከባበረው ምንን ነው? ቤተሰብ ነው። ልጆች አባትና እናታቸውን እንዲያከብሩ፣ አባትና እናት የሆኑት ደግሞ የራሳቸውን አባትና እናትም እንዲያከብሩ ሙሉውን ነው እግዚአብሔር እያስተሳ ለቤተሰብ ጥልቅ ትርጉም የሰጠበት ነው አንደኛው ማለት ነው። ሁለተኛው አባትነትና እናትነትን አክብር። አባትም አባትነትን ማክበር አለበት። አባት መሆንን ማክበር አለበት። አባትነትን ሳያከብር ልጁ አባትነህና አክብር ሊል አይችልም። ነት የምንላትን አባትነትን አክብር፣ እናትነትን አክብር። በቤት ውስጥ አባወራነትን እማወራነትን አክብሩ። ይሄ በጣም ጥልቅ በእውነቱ ከሆነ በቤተ ክርስቲያን በጣም ከባድ ከሚባሉ ትምህርቶች ውስጥ አንዱ ይሄ ነው። ሰዎች ቤት ውስጥ ወንድ ሆኖ አባትነትን ካላከበረ በትዳር ውስጥ ያለውን ዋና መሰረታዊ አባትነት ክብር ካልሰጠ ለትዳሩ ቁም ነገር ለትዳሩ ቦታ ያልሰጠ ሰው ማለት ነው። ዋጋ የአባትነትን ዋጋ ራሱ አያገኘውም። የአባትነትን እሴት በአባትነት የሚገኘውን ካህን የክህነትን ስራ ካልሰራ የክህነትን ዋጋ አያገኝም። ምእመን የምእመንነትን ስራ ካልሰራ የምእመንነትን ዋጋ አያገኝም። ወታደር፣ ገበሬ የግብርናውን ስራ ካልሰራ የገበሬን ዋጋ አያገኝም። ማረስ ባለበት ጊዜ ካላረሰ፣ ማጨድ ባለበት ጊዜ ካላጨደ ያንን ዋጋ አያገኝም። እያንዳንዱ ሰው በተሰጠው የማንነት ድርሻ አክብሮ ያንን ነገር ካልሰራ ያ የተሰጠለትን ነገር ዋጋውን ማግኘት አይችልም። ስለዚህ አባትነትን ማክበር በቤተሰብ ውስጥ እናት እናትነትን፣ አባት አባትነትን ማክበር አለባቸው። ከአባት የሚጠበቀውን ነገር ለቤቱ መስጠት አለበት፣ መስራት አለበት፣ ማድረግ አለበት። ከአባት የሚጠበቀው ማለት ለልጆቹ፣ ለሚስቱ ከአባት የሚጠበቀውን፣ እናትም ከእናት የሚጠበቀው ማለት ለልጆቿ፣ ለባሏ። ከዚያ ማስበለጥ አይቻልም። የማይቻል የማይሆን ነገር ነው።
አይ እኔ ከእናቴ ላስበልጥሽ አልችልም ካለ ማን አወዳድራለሁ? እናት እናት ናት፣ ሚስት ሚስት ናት። ሁኔታውም ሁሉም ነገሩ የተለያየ ነው። ከእንግዲህ አለ ቅዱስ ጌታችን ሲያስተምር አይደለም ሰው አባትና እናቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ከሚስቱ ጋር የሚስቱን ትእዛዝ ይሰማል ሲል ምን ማለቱ ነው? ማበላለጥ ውስጥ አይገባም። የእናት ዋጋ የአባት ዋጋ የራሳቸው ዋጋ ነው፣ የራሳቸው ድርሻ ነው። ከዚያ በኋላ ትዳር ውስጥ ከገባ በኋላ እንደገና ወደኋላ እየተጎተተ የእናቱን ፈቃድ ትዳር ውስጥ፣ የአባቱን ፈቃድ ትዳር ውስጥ፣ የእናቷን ፈቃድ ትዳሯ ውስጥ፣ የእህቷን የአክስቷን የአጎቷን ከሆነ ትዳሩ ትዳር አይደለም። ያ የሚጠበቅበትን ነገር ማድረግ ማለት ነው። ከዚያ ውስጥ እንግዲህ ያ የመሪነት ያ የኃላፊነት በጣም አስደናቂ የሆነ ትዳር ማለት በሁለት ባለስልጣን የሚመራ ህይወት ነው ይላሉ። እናትና አባት የሚባሉ ባለስልጣኖች ቤት ውስጥ እናት የእናት ድርሻውን የምትወጣ፣ አባት የአባት ድርሻውን የሚወጣ። ይሄ ምናልባት የማይመስላቸው እንኳን አይደለም በትዳር ውስጥ በሀገር ደረጃ ራሱ ሁለት ሶስት ባለስልጣናት እኩል ይመራሉ። በእኛ ሀገር ወንድማማቾች ብዙ ጊዜ ስልጣን ላይ ሆነው እና ከአብርሃ አጽብሃ ጀምረው ሀገር መርተዋል። ግን የገደብ ስላለው ማለት ነው። የአባትነት ድርሻ ሌላው፣ የእናትነት ድርሻ ሌላው ስለሆነ ማለት ነው። ያንን ስንወጣ በጣም የሚገርማችሁ አንዳንድ እንደው የዚህ ከክርስትና ጋር ስትሄዱ አባት በቤተሰብ ውስጥ በጣም ጥልቅ የሆነ ቤቱን የመምራት፣ ቤቱን ለአዳምና ለሔዋን የተሰጣቸውን በረከት በቤቱ ውስጥ የመስራት ኃላፊነት አለበት። ለአዳምና ለሔዋን የተሰጠውን ኃላፊነት እዩት። የፈለገ ነገር ይሁን፣ አሁን አዳምና ሔዋን ሕይወት ውስጥ ስታዩ የምታገኙት ነገር ነው እያንዳንዳችን ሕይወት ውስጥ የሚመጣው። እናት ብቻዋን ሰርታ ብቻዋን የምታመጣው ነገር የለም። አባት ብቻውን ሰርቶ ብቻዋን የሚያመጣው። የበላችው መጀመሪያ ሔዋን ናት። የተረገሙት ሁለቱም ናቸው። የሔዋን እርግማን ለአዳም፣ የአዳም እርግማን ለሔዋን ሆኗል። አዳም መሬት ነህና ወደ መሬት ትገባለህ ያለው ለሔዋን ለአዳም ነው አይደል? ግን ሔዋን ተርፋለች? አልተረፈችም። ለሔዋን የሆነው ደግሞ ለአዳም ሄዷል። ልጆቿ የእሷ ልጆች እግርህን ለእባቡ ይነክሳል፣ የእሷ ልጆች ደግሞ የእባቡን ራስ ይቀጠቅጧል። የማን የአዳም ልጆች አይደለ? የሔዋን ልጆች ብቻ ናቸው። ልክ እንደዚህ ነው ቤተሰብ። እግዚአብሔር የሚያየን እንደ አንድ ነው። ቤተሰብ ሕይወት ውስጥ እግዚአብሔር አንድ ያደረገውን ሰው አይለያይ። ምን ያህል ከባድ እንደሆነ ተመልከቱ። እግዚአብሔር ቤተሰብን የሚያየው ባልና ሚስትን የሚያያቸው እንደ አንድ ሰው ነው። የጾታ ክፍፍል ነው እንጂ እግዚአብሔር ሲፈጥር መጀመሪያ አዳም ፈጥሯል ለሁለት የከፈለው። እግዚአብሔር የሚያየው እንደ አንድ አድርጎ ልዩ። ይሄ ምስጢር ድንቅ ነው። የሚገርማችሁ ይህ ምስጢር ድንቅ ነው ያለውን ቅዱስ ጳውሎስ ስለ ትዳር የተናገረው ይህ ምስጢር ድንቅ ነው ያለውን ምስጢር በሚለው ምስጢራተ ቤተ ክርስቲያን ሳይሆን mystery በሚለው የረቀቀ ድንቅ የሆነ ምስጢር ነው። ያ የትዳር ሕይወት በኃላፊነት ስንወጣው ነው ትርጉሙን የምናገኘው። ያ አባትነትን እናትነትን በሚገባ ስንወጣ ከዚያ እንደገና ይቀጥላል። አባትነት እናትነትን አክብር። ከዚያ ደግሞ ይቀጥላል። አባት መሆንን እናት መሆንን ለልጆቹ እንዴት አድርጎ ማስተማር እንዳለበት እያንዳንዱ ልንገራ፣ አባት ሆኖ ቤት የሚሰራውን ወንድ ልጅ አባት መሆን ለካ እንዲህ ነው እያለ ይማራል። ሴት ልጅም አሃ ለካ እንደዚህ እንደዚህ ነው እያለ። አንዲት ሴት የሆነ ግጥም ስትገጥም ሰምቼ ስለ አባቷ ነው የምትገጥመው እና ምን ብላ ተናግራለች? ለእኔ ደግ አባቴ ለእናቴ ክፉ ባል። ሰምታችሁ ታውቃላችሁ? ይሄን ግጥም ለእኔ ደግ አባት ለእናቴ ክፉ ባል። ባልየው ለሚስቱ ክፉ ነው፣ ለልጁ ደግ ነው። ይቺ ልጅ በኋላ ስታስብ እናቷም እናቷ ነው፣ ለእኔ ክፉ ለእኔ ደግ ሆኖ ለእናቴ ክፉ ነው ብላ አይምሯ ውስጥ ሰርታለች። ትዳር ምን ልጆች እንዴት ብለው እንደሚረዱን ተመልከቱ። ሕፃናት እንዴት ብለው እንደሚረዱን እና ሴት ልጅ ከእናቷ እናት መሆን እንዲህ ነው፣ ሚስት መሆን ለካ እንዲህ ነው እያለች ትማራለች። ወንድ ልጅ ልክ እንደዚያ ይማራል። በቤተሰብ ውስጥ የምናደርጋቸውን ነገሮች እያንዳንዷ ነገር ልጆች በኋላ የሚያደርጉት ነው። የምንጸልየው ጸሎት፣ የምንቆምባት ስዕል ልጆች በኋላ ይዘውት የሚሄዱት ያንን ነው። እናቴ እንደዚህ ብላ ጧት ጧት ትጸልይ ነበር፣ አባቴ ሌሊት ተነስቶ ይጸልይ ነበር ብለው ያስባሉ። አባቷ በገና ሌሊት 9 ሰዓት እየተነሱ የሚደረድሩ አንዲት ማውቃት ልጅ በጣም ትልቅ የበገና አስተማሪ የሆነች 9 ሰዓት ተነስተው አባቷ በገና ይደረድራሉ። ሁል ጊዜ አባቷ አረፉ፣ በእርጅና አረፉ። 9 ሰዓት የበገናውን ድምፅ ትሰማ ነበር። በገናውን ድምፅ እየሰማች በገና አስተማሪ ሆነች፣ ምንም ሳትማር። ቤት ውስጥ የምንሰራው ስራ ትውልድ የሚገነባበት። ቤት ውስጥ እግዚአብሔርን ማምለክን ለልጆቻችን ካላስተማርናቸው ከየት አምጥተው ከጎረቤት ተምረው ወይ የሆነ ዩኒቨርሲቲ ውስጥ ገብተው ግቢ ጉባኤ ተምረው ወይም እግዚአብሔር እንደው እንደ ቆርኔሌዎስ ደርሶላቸው ካላስተማራቸው በቀር ከየት ይማራሉ? ሁሉንም ነገር የምናንጸው እቤታችን። ይልቁንም እንኳን አይደለም ሃይማኖትን ይቅርና የማህበረሰብ መሪ መሆንን፣ የሀገር መሪ መሆንን የሚታነጹት ቤት ነው። ልጆች እቤታቸው። ቆስጠንጢኖስን ውሰዱት። እሌኒ የት ነው ያነጸችው ቆስጠንጢኖስን? እቤቷ። በክርስትና ታሪክ ማለት ነው። የመስቀሉን ፍቅር የት ነው ያስተማረችው እሌኒ? እቤቷ። ማንም ሳይሰማ፣ ባሏ ሳይሰማ ለልጇ የመስቀል ፍቅር አስተምራለች። የባሏ መኮንኖች፣ የቤተ መንግስት ከሃዲ አረመኔ የነበሩ፣ የነ ዲዮቅልጥያኖስ ሰራዊት አባላት የነበሩ ሰዎች፣ የነ ጋሊዮስ ሰዎች የነበሩ ሰዎች ሳይሰሙ ልጇን ቆስጠንጢኖስን ፍቅረ እግዚአብሔር አስተምራለች። ሙሴ፣ የሙሴ እናት በፈርዖን ቤተ መንግስት ውስጥ ዕብራዊ አድርጋ ነው ያሳደገችው ልጇን። ታውቆ የለም ይሄን ታሪክ? ፈርዖን ቤተ መንግስት ውስጥ እንዴት አይነት ጠቢብ እናት እንደሆነች፣ እኔ የእሷን ጥበብ እኔ የት ላይ ነው የማገኘው እላለሁ። በዓለም ታሪክ ሰምታችሁ አታውቁም። የሙሴ እናትን ያህል ጥበብ ያለው ሴት በዓለም ላይ ሰምታችሁ አታውቁም። ልጅ በሚገደልበት ጊዜ ልጇን ወልዳ አባይ ላይ ጣለችው። አባይ ላይ ጥላ የፈርዖን ልጆች የሚያገኙት ቦታ ላይ የፈርዖን ልጅ ልጁን ስታነሳው ስም ያወጣችለት ለሙሴ እናቱ አይደለችም። ታውቃላችሁ? ስም ያወጣችለት የፈርዖን እናት ናት፣ የፈርዖን ልጅ ናት። ሙሴ ማለት ዕብራዊ ስም አይደለም፣ የአፍሪካ ስም ነው፣ የግብፅ ስም ነው። ከውሃ ከአባይ የተገኘ ማለት ነው። ሙሴ ማለት የአባይ ልጅ ማለት ነው። ሙሴ ማለት ዘተረክበ ማይ ማለት ነው። ከዚያ ልጇ ሌላ ሴት ልጇን ልካ አንዲት ሴት የወለደች አለች ሰሞኑን እሷ ታጥባለች ብላ የራሱን እናት አጥቢ አድርጋ ወስዳ አሳደገች። የራሷን ልጅ ፈርዖን ቤተ መንግስት ውስጥ የፈርዖን ጠላት፣ የጠላቶቻቸው ዋና ተዋጊ፣ ህዝቧን ነፃ የሚያወጣ ልጅ አድርጋ አሳደገችው። ይሄ ይቻላል። እንኳን ቤታችን በተመቻቸ ሁሉ ነገር በሆነለት እንደ ርብቃ ቡራኬ እንዳያመልጠው ተመልከቱ። ርብቃ ደግሞ ያደረገችውን፣ አሁን ርብቃን አንዳንድ ሰው ሲወቅስ እሰማዋለሁ። በማናውቀው አንውቀስ። ርብቃ በጣም ትልቅ እናት ናት። ርብቃ የይስሐቅ በረከት ለኤሳው እንዳይሄድ ለያዕቆብ እንዲሄድ ነው ያደረገች። ለምንድን ነው ያን ያደረገችው? እቤቷ በተመቻቸ ወጥ ሰርታ አሃ ባሏን አታላ ምናምን እንዳትሉ። ርብቃ ያን ያደረገችው ኤሳው እግዚአብሔርን ከካዱ የቂጥዋውያን ከሚባሉ ሴቶች ስድስት አግብቶ ነፍሴን አስጨነቃት፣ ከእግዚአብሔር አምልኮ አሳጣኝ ብላ ተናግራለች። ርብቃ እግዚአብሔርን ማምለክ ከቤቷ እንዳይወጣ ኤሳው በኩር ነውና ቡራኬ ለበኩር ልጅ ይሰጥ ተብሎ ኤሳው ቢወስደው ኖሮ የእግዚአብሔር በረከት ይቋረጥ ነበር። ልንገራችሁ፣ ኤሳው ማለት የኤዶማውያን አባት ነው። ኤዶማዊ ማለት አንካሳ ማለት ነው። ጠንካራ ያልሆነ ሽባ ትውልድ ማለት ነው። ያ እንዳይሆን ርብቃ ምን አደረገች? ለበረከቱ ተጠነቀቀች። የእግዚአብሔር በረከት አልሆነ ሰው ጋር እንዳይሄድ ልጇን ብኩርናውን ኤሳው እንዲሸጥ አድርጋ የአባቱን በረከት ያዕቆብ እንዲወስድ አደረገች። ይሄ ነው ቤተሰብ። እግዚአብሔርን መንፈሳዊ ሕይወት በቤተሰብ ውስጥ እግዚአብሔርን ማምለክ፣ እግዚአብሔርን መከተል ማለት ይሄ ነው። ኃላፊነትን መወጣት። እናት የእናትነቱን ድርሻ እንዴት እንደተወጣች ተመልከቱ። ያንን ነው ቤተ ክርስቲያን አጥብቃ የምታስተምረን። ቤታችን በቤተ ክርስቲያን ሕግ ቤታችን መጀመሪያ ትምህርት ቤት ነው። መጀመሪያ እናት አስተማሪ ናት። የወለደችውን ልጅ አ በ ሀ ለ እያለች ታስተምረዋለች። እስኪ እግዚአብሔር በል፣ እስኪ ማርያም በል። ልጆቿን መዝሙር የምታስጠናው እናት ነች። የእግዚአብሔርን ስም የምታስጠናው እናት ነች ከጡቷ ጋር። ቤታችን የእግዚአብሔርን አምልኮ የምንማርበት ትምህርት ቤት ነው። መጀመሪያ መንፈሳዊ ትምህርት ቤት ነው። ቤታችን መንፈሳዊ ትምህርት ቤት ነው። በተለያየ መንገድ ልንገራችሁ ይሄን። አንደኛ፣ እናቶቻችን አባቶቻችን ድሮ መንፈሳዊ መምህራን እቤት ይቀጥሩ ነበር። እኔ ሀሁ የቆጠርኩት ሰፈራችን አባ ሰይፉ የሚባሉ አንድ ካረጁ በኋላ ከመነኮሱ ሰው ቤት ውስጥ አስተማሪ ተቀጥሮልን ነው ሀሁ የቆጠርነው። ቤታችን ትምህርት ቤት መንፈሳዊ ትምህርት፣ ውዳሴ ማርያም በቃል የምንማርበት፣ አቡጊዳ የምንማርበት፣ ቅዳሴ ተሰጥኦ የምንማርበት፣ ሌላው ይቅርና ድጓና ቅኔ የምንማርበት ቤታችን ነው። ቤታችን መንፈሳዊ ትምህርት ቤት ነው። መጀመሪያ ትምህርት ቤት እናድርገው። አስተማሪ እንኳን ባይቀጠር ልጆቻችንን ሰብሰብ አድርገን አባት ለልጆቹ ገድል ያንብብላቸው፣ እናት ለልጆቹ ገድለ ቅዱሳን፣ ታሪከ ቅዱሳን ታንብብ። አምልኮ መጀመሪያ ቤተ መቅደስ ለሙሴ በሲና ተራራ እግዚአብሔር የሚመለክባትን ቤተ መቅደስ ከመስረቱ በፊት አምልኮን ያስጀመራቸው እቤታቸው ነው። ታውቃላችሁ፣ ኦሪት ዘጸአት ምዕራፍ 12 ላይ በቤታቸው ነው የፋሲካ በዓልን የፋሲካን በግ የሰዉት ቤታቸው ነው። እቤታቸው ነው እግዚአብሔርን ማምለክ የተማሩት። እቤታችሁ ለእያንዳንዱ ቤተሰብ ለቤተሰብ የሚበቃውን ጠቦት ይውሰድ። ከ14 ቀን በኋላ እቤታችሁ በጉን ማታ ላይ በጉን ረዱት፣ ደሙን መቃኑን ቅቡት። ከዛ በኋላ ይህን ቀቅሉት፣ ይህን ጥበሱት፣ እስከ ጧት ድረስ ብሉት፣ የተረፈውን አቃጥሉት። ይህንን አምልኮ መጀመሪያ ያስቀመጠው ቤታቸው እንዲሰሩት በእያንዳንዱ ቤት ደሙን ቅቡት ያለው ለምንድን ነው? ደሙን የቀቡት በዚያን ቀን ማታ የእግዚአብሔር መልአክ ቀሳፊ መልአክ የግብፃውያንን በኩር ሁሉ ስለሚገድል ደሙ ያለበትን ቤት አልፎ ይሄዳል። የእግዚአብሔርን መቅሰፍተ እግዚአብሔር ጸባ አጋንንትን የምንቃወመው እቤታችን በምንፈጽመው ስርዓት አምልኮ ነው። እቤታችን እግዚአብሔርን እናመልካለን። ቤት ትምህርት ቤታችን ናት። እዚያ ውስጥ አንዱ ትልቁ ትምህርት ቤት የሚያሰኘው እዚያ አምልኮ ውስጥ ሕፃኑ ልጅ ይላል የተደረገውን ነገር ሲያይ አባቴ ብሎ ትልቁን ሰው ከቤት ትልቅ የሆነውን እንዲህ ብሎ ይጠይቅ። ጠቦቱ ታርዷል፣ ኩፌት አድርገናል፣ ወገባችንን ታጥቀናል፣ ጫማችንን አስረናል፣ በትር በእጃችን ይዘናል። ይሄ ሁሉ ስርዓት ለምንድን ነው ብሎ ይጠይቅ። ያ ትልቅ ሰውም ለልጁ እንዲህ ብሎ ይመልስለት፣ እግዚአብሔር አምላካችን በግብፅ ባርነት በፈርዖን ቀንበር ስንኖር በተዘረጋች እጅ በተለየ ኃይል ቀይ ባህርን ከፍሎ ያዳነን የፋሲካ በዓሉ ነው። ዝንቱ ውእቱ ስርዓቱ ለአምላከ እስራኤል፣ ይሄንን እስከ ልጅ ልጅህ ጠብቅ ነው ያለው። አሁን በቤተ መቅደስ የምናደርገው አንዳንዶቹ ስርዓት ከዚህ የተወሰዱ ናቸው። የትምህርቱም የአምልኮም ስርዓት ውስጥ ማለት ነው። ግን የጀመረው ቤት ላይ ነው። ቤት እያንዳንዱ እስራኤላዊ ቤት ውስጥ ነው። እያንዳንዱ እስራኤላዊ ቤት ውስጥ። ሁለተኛ ቤታችን ለአምልኮ የምንዘጋጅባት፣ ወደ ቤተ ክርስቲያን ስንሄድ ሁሉን ነገር ዝግጅት ጨርሰን እንደገና ተመልሰንም የምንቀመጥባት የዚያች የቤተ ክርስቲያን የትልቋ ቤተ ክርስቲያን አካል ናት ቤታችን። ስጋው ደግሞ ለመቀበል የት ጋር ነው የምንዘጋጀው? ግቢ የቤተ ክርስቲያን ግቢ ገብተን ነው እንደምንዘጋጀው? የት ነው የምንጀምረው? ከቤታችን ነው። ቆርበን የት ነው የምንሄደው? ቤታችን ነው። ቤተ ክርስቲያን የምናደርገው ስራ ምን ይላሉ? ማንኛውም የክርስቲያን ጸሎት የቤተ ክርስቲያን ጸሎት ነው ይባላል። እቤታችሁ የምንጸልየው ጸሎት ቤተ ክርስቲያን የምንጸልየው ጸሎት ነው። የሚያደርገው በቤተ ክርስቲያን መንበር ነው። ቤትም አያደርግም። የቤተ ክርስቲያን የዚያው የጸሎቱ አካል ነው። ውዳሴ ማርያም ነው ቤታችን የምንጸልየው፣ ቤተ ክርስቲያንም ውዳሴ ማርያም ነው የሚጸልየው። ዳዊት ነው የምንጸልየው፣ ዳዊት ነው ቤተ ክርስቲያን የሚጸልየው። የተለየ ሌላ ነገር አናደርግም። የቤተ ክርስቲያን የራሷ የምስጢራት የቅዳሴ የማህሌት የምን ጸሎት አላት የራሷ። ግን ያ እኛ የምንጸልየው የዚያው የቤተ ክርስቲያናችን የጸሎት አካል ነው። ሶስተኛ ቤታችን ቤተ ዝክር ነች። ቤታችን ቅዱሳንን የምንዘክርባት ቤት ናት። ቤታችን ስንት ዝክር አለ መሰለህ? ሶስት ዝክር አለ። ሶስት ዝክር አለ። አንደኛ የራሳችንን አባቶችና እናቶች እንዘክራለን አይደል? ፎቶአቸውን ሰቅለን አንዘክርም? ዛሬ አባቴ ሙት ዓመት ነው፣ የአያቴ ሙት ዓመት ነው እያልን አንዘክርም? እንዘክራለን። ያ ዝክር ለማን ነው የሚደርሰው? ዛሬ ብለን አሁን ቤታችን ድርሳነ ሚካኤል ላይ በጣም የሚገርም የሚገርም ታሪክ አለ አይደል? በጣም አስደናቂ ታሪክ። ቅዱስ ሚካኤል የቤቷ ገብቶ የቤቷን ማዕድ ሁሉ የባረከበት ልክ እንደ ኤልያስ የባረከበት አስደናቂ ታሪክ አለ። ቤታችን ምን የምናደርግበት ነው? ቅዱሳንን የምንዘክርበት፣ የራሳችንን ቤተሰቦች የምንዘክርበት፣ መላእክት አምላክን የምናስብበት ቤት ነው። ቤተ ዝክር ነው። ዝክር የምናደርግበት ቤት ነው። ያ ዝክር ቤታችንን ይባርካል። ያ ዝክር እኛንና ቤታችንን ሁለንተናውን መንፈሳዊ ያደርጋል። ያ ዝክር ዋጋ ያሰጣል። የዝክሩን ዋጋ እናገኛለን። በጣም የምታስደንቀኝ እናት ናት እዚያ ድርሳነ ሚካኤል ላይ ያለችው። በሀገሩ ሁሉ ረሃብ ሆኖ ሚካኤልን ዘንድሮ ላልዘክር ነው ወይ ብላ ስትፈራ ቅዱስ ሚካኤልን ላልዘክር ነው ወይ አለች።
ማን ነበር ስሙ? ጠፋችሁ ወይ? ማን ነው? ገብርኤል ስለሆናችሁ ነው እናንተ። ድርሳነ ገብርኤል ነው የምታውቁት። ሄራኒ ትባላለች። ያቺ እናት ረሃብ ነው፣ ድህነት ነው። አይ በቃ ግድ የለም እኔ ልብሴን ሸጬም ቢሆን የሚካኤልን ዝክር እንዘክራለን አለ ባልየው። እንዘክራለን ልብሴን ሸጬ። እንዴ እንዴት ብትንቀኝ ነው አለች። እንዴት ብታዋርደኝ ነው? እንዴት ብትጠላኝ ነው? ልብስ ስትሸጥ ያንተን ብቻ ሸጠህ ሚካኤል ሚዜ የኔስ ለምን አይሸጥም? ለዝክሩ ዋጋ እንዳይሆን አለች። ያ አስደናቂ ታሪክ። እሺ አለ፣ ወሰደ። የእሱን በሱ ልብስ የሆነ ነገር ገዛ። የእሷ ልብስ ግን ማን አልፈልግም፣ የሴት ልብስ አልፈልግም ብሎ ያ በግ ሻጭ መለሰበት። ሲመልስ ቅዱስ ሚካኤል መንገድ ላይ ያገኘው። ምን ሆነህ ነው? ተመልከቱ፣ ጥምረት፣ የሐሳብ አንድነት፣ ፍቅር። በፍቅር ስለሆነ ቅዱስ ሚካኤልን የሚዘክሩት እነዚያ ሰዎች በፍቅር ስለሆነ ቅዱስ ሚካኤልን ለመዘከር የፈለጉ ሚካኤል በር ላይ ጠበቃት። ከዚያ እኔ ዋስ እሆንሃለሁ፣ በቃ ያንተንም ልብስ ውሰድ። በግ ይዞ አሳ ይዞ የእሷን ልብስ ይዞ የእሱን ልብስ ይዞ ቤቱ ሄደ፣ ተመለሰ እና ደነቃት። ምን ሆነህ ነው ውዴ? ያንተም ልብስ የኔም ልብስ እንደገና ደግሞ ይዘሃል። ኧረ እንደው አንድ ደግ ሰው መንገድ ላይ አግኝቶ እንዲህ አደረገልኝ፣ ይህ እመጣለሁ ብሎኛል። ከዚያ ቅዱስ ሚካኤል ቤቷ መጣ። ያለው ድርሳነ ሚካኤሉን የጻፉት ሰው በጣም የተደነቁ፣ ያው ዮሐንስ ነው የሚጽፈው በብዛት ግን አባባሉ በጣም ይገርመኛል። እናንተ ገና ሕፃን ሆናችሁ ሳለ እናትና አባቶቻችሁ የእነሱ ሰዎች አባትና እናት እኔን ሲዘክሩ እናንተን ሳሳድግ ነበር ይላል ቅዱስ ሚካኤል። እኔን ሲዘክሩ ከልጅነታችሁ ጀምሬ እኔ ስጠብቃችሁ ነበር። ዛሬ አሁን እኔን አያችሁኝ። እቤቷ ገብቶ ማድጋውንም በርሚሉንም ሞሰቡንም ሁሉንም በበረከት ሞላው፣ ዘይት ዕቃውንም ሁሉንም። እግዚአብሔርን የምንዘክርበት ነው ቤት ማለት። ቤት ያ ነው። ከዚያ ሁሉ በመጨረሻ ደግሞ ትልቁ ነገር አምልኮ የምንፈጽምበት ነው። ዝክሩም የዚያው የአምልኮ አካል ቢሆንም ቅዱሳት መጻሕፍትን የምናነብበት ነው። እግዚአብሔር ጋር የምንገናኝባት ናት ቤት። እቤት ውስጥ በምንሰራው በትዳር ውስጥ ዝሙት ካልሆነ በስተቀር እቤት ውስጥ በምናደርጋቸው ምንም ነገር ርኩሰት የለም። በምንም ነገር በቤታችን ውስጥ በምናደርገው እግዚአብሔር እኛን አያረክሰንም። ተአማኒነትን ስናጠፋ፣ እርስ በርሳችን ስንወጃጀና ስንናናቅ፣ ማንም ሚስቱን የሚንቅ የገዛ ሰውነቱን ይንቃል ነው ያለው ቅዱስ ጳውሎስ። በቃ የገዛ ሰውነቱን ይጠላል። ሚስቱን የሚጠላ የገዛ ሰውነቱን ይጠላል። በአንድነት ነው የእግዚአብሔርን መንግስት የምንወርሰው። እግዚአብሔር የሚወደው ያን ጥምረት ነው። እግዚአብሔር ደስ የሚያሰኘው ያን ህይወት ነው። ስለዚህ እንግዲህ ያላችሁበት በህይወቱም ያላችሁበት ይሄን ትልቅ በረከት መንፈሳዊነት ህይወት የሚሰጥበትን ህይወት አጥብቀን እንያዘው። የመጨረሻ ትልቁ ነገር ከመደምደሜ በፊት የማነሳው ትዳር ሰማዕትነት ነው። ከየትኛውም በቤተ ክርስቲያን ውስጥ አሉ ከሚባሉ የሰማዕትነት ታሪኮች ሁሉ እኩል ሰማዕታት ዘደም አሉ። በደም ሰማዕትነትን የሚቀበሉ አሉ። ያለ ደም ሰማዕትነትን የሚቀበሉ አሉ። ያ ማለት ህይወትን አሳልፎ የመስጠት ህይወት ነው ትዳር። ባል ሙሉ ህይወቱን ለሚስት የሚሰጥበት፣ ሚስት ሁለንተና ህይወቷን ለባሏ የምትሰጥበት ህይወት ነው። ሰማዕትነት ማለት ራስን አሳልፎ ለጽድቅ መስጠት፣ የእውነት ምስክር መሆን ማለት ነው። ሰማዕትነት ስለ እግዚአብሔር ፍቅር፣ ስለ ቤተ ክርስቲያን ክብር ራስን አሳልፎ መስጠት ማለት ነው ሰማዕትነት ማለት። ትዳር ማለት ውል አይደለም። ዛሬ አሁን ዓለም ላይ እያያችሁ ነው። ኮንትራት ተደርጎ ነው እየተፈረመ ያለ። Contract between እየተባለ ነው። በሁለት ሰዎች መካከል እንደውም ባልና ሴትና ወንድንም ትተውታል። በሁለት ሰዎች መካከል የሚደረግ ጊዜያዊ እስከፈቀዱ ድረስ የሚፈጽሙት ኮንትራት ብለው ነው የተቀመጠው። ይሄ ለእኛ አይሰራም። ትዳር ማለት በእኛ ትርጉም አንድ ወንድና አንዲት ሴት እስከ ህይወታቸው ፍጻሜ ድረስ የሚገቡት የህይወት መሰጠት ነው። የማንነት መሰጠት ነው። ህይወትን ነው አሳልፎ ወንድ ሁለንተናውን ነው አሳልፎ ለሚስት የሰጠው። ምኞቱን፣ ፍቅሩን፣ ማንነቱን፣ ስራውን፣ የሚያገኘውን ሁሉ አሳልፎ የጋራ አድርጎ ሰጥቷል። ሚስትም እንደዚያው። በትዳር ውስጥ ይሄንን አክብረን የምንሄድ ከሆነ የምናገኘው የሰማዕትነትን አክሊል፣ የሰማዕትነትን ዋጋ ነው።
ትዳር ሰማዕትነት ነው። ብዙ ጊዜ በተለይ እንግዲህ ወደ ትዳር አሁን ቅድመ ጋብቻ የተማራችሁ ወንድሞችና እህቶች ወደ ትዳር ለመግባት የመጀመሪያው፣ ትዳር ውስጥ ላላችሁ የመጨረሻው ትልቁ፣ ትዳር ውስጥ ለመግባት ደግሞ የመጀመሪያው የምታስቡት ሰማዕትነት ህይወት እንደሆነ ነው። ትዳር ማለት በቃ ዝም ብሎ እንደው የደስታ ህይወት እንደው እንደዚህ ምና ብቻ ማለት አይደለም። ብዙ ዋጋ ልንከፍልባቸው የሚገቡ የራሳችን ፍላጎቶች፣ የራሳችን ምኞቶች፣ የራሳችን በጣም ብዙ ነገሮችን የምንተውባቸው ሙሉ ለሙሉ ለእሷ ስል፣ ለእግዚአብሔር ስል፣ ለእሱ ስል፣ ለእግዚአብሔር ስል ብለን የምንተውበት ህይወት ነው ትዳር። ለልጄ ስል፣ ለልጆቻችን ስንል እያልን የምንተውበት ነው ትዳር። ያ ነው ሰማዕትነት። እውነተኛ አስበ ሰማዕትነትን የምናገኝበት ህይወት ነው። በየትኛውም የትም ቦታ ካሉ ኃላፊነቶች በላይ የትዳር ኃላፊነት ይበልጣል። የትም ቦታ ካሉ ኃላፊነቶች፣ የሀገር ኃላፊነት፣ የምን ኃላፊነት ከምትሉት በላይ ሁሉም ነገር የሚጀምረው ትዳር ላይ ነው። ያን በአግባቡ መምራት ትልቁ ሰማዕትነት፣ ትልቁ ክብር ነው። ያን በአግባቡ መኖር ትልቁ ሰማዕትነት፣ ትልቁ ክብር ነው። ከየትኛውም አይነት አለመታመን፣ ትዳር ላይ ያለ አለመታመን የከፋ ዋጋ ያስከፍላል። ከስልጣን ያሽራል፣ ከስልጣን ያሽራል፣ ከክህነት ያሽራል። በቃ ቄስ ከሚስቱ ውጭ ከሄደ ይሻራል፣ ያሽራል። በጣም ትልቅ ታማኝነትን ማጉደል ስለሆነ ማለት ነው። በጣም ትልቁ ክብር ነው። ለዚህ ይሄንን አክብረን ሰማዕትነትንም ዋጋ የምንቀበልበት ስለሆነ እግዚአብሔር አምላካችን በእውነት በትዳር የማህበራዊ የቤተሰብን ህይወት የጠበቀ ማህበረሰብ ሁሉንም ነገር የጠበቀ እግዚአብሔርን ያከበረ ማህበረሰብ ነውና አገራችንን የምትድንበትም የሰው ልጅ የሚድንበትንም መልካም ልጆች የሚወጡበትን መልካም ልጆች የሚገኙበት ስለሆነ ትዳርን አክብረን ዋጋውን እንድናገኝ የእግዚአብሔር ፈቃዱ ይሁንልን። በትዳር ያላችሁትን ሁሉ እግዚአብሔር ትዳራችሁን ይባርክላችሁ። የተባረከ በጎ ዋጋ የምታገኙበት ትዳር ያርግላችሁ። የጎደለውን ሁሉ ሞልቶ የሞላውንም ለሌሎች የምንካፈለው አድርጎ የጠመመውን አቅንቶ አንዳንድ የሻከረ ጠባያችን የሻከረ በጣም ብዙ ነገር አለ በትዳር ውስጥ። አንዳንድ ሻካራ ነገር አለ። አንዳንድ ያው እንደምታዩን ሰው ፊት ስንታይ ያው ካባ ለብሰን ምናምን ከረባት አድርገን ምናምን ጸጉራችን ተቆርጦ ደግሰውን መስላ ቤት ውስጥ ሚስቱን የሚጠፈጥፍ ልጁን የሚጠፈጥፍ ይኖራል። ቤት ባሏን የምትሳደብ ትኖራለች። ይሄ ሁሉ የሻከረ ነገር ሁሉ እግዚአብሔር አለስልሶ ደግ ህይወት፣ በጎ ህይወት፣ እንደ ቆርኔሌዎስ የተባረከ ህይወት፣ መንፈስ ቅዱስ የሚወርድበት፣ መንፈስ ቅዱስ ወርዶ ህይወታቸው እንደባረከ መጽሐፉ በዚያ ነው የሚደመድመው። መንፈስ ቅዱስ ወርዶ የሚባርክበት በልዩ አንደበት የምንናገርበት ህይወት ያድርግልን። ወደ ትዳር የምትገቡትንም መልካም መንገድ እግዚአብሔር ፍጻሜውን ያሳምርላችሁ እላለሁ። ወስብሐት ለእግዚአብሔር። የእመቤታችን ቃል ኪዳኗ የቅዱስ ገብርኤል በረከቱ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ዕፀ ጳጦስ ይእቲ እንተ በአማን ይብልዋ ቅድስተ ቅዱሳን አንቀጸ ብፁዓን መዝገቡ ለቃል ሰአሊ ለነ ማርያም።